ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት የፈጣሪ ሰላምና ፍቅር ከእናንተ ጋር ይሁን እንላለን። በዛሬ ቆይታችን አንድ አዲስ ሀሳብ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ሀሳብ ደግሞ በእርግጥም ወንድ ልጅ አንድን ሴት በትክክል የሚወዳት ወይም ደግሞ የሚያፈቅራት ሴት ሲያገኝ ምን አይነት ባህሪ ያሳያታል? ብዙዎቻችን እንግዲህ በአንድም በሌላ መልክ የተለያዩ ሴቶችን ስናገኝ የተለያየ አይነት ባህሪ እናሳያለን። በትክክል ለምንወዳት ሴት ምን አይነት ባህሪ ነው የምናሳየው? ምን አይነት መስዋዕትነት እንከፍላለን? ምን እናደርግላታለን የሚለውን እንመለከታለን። ማንወዳት ሴት ስትሆን ደግሞ ምን አይነት ባህሪ እናሳያለን የሚለው እንግዲህ ለማስቀመጥ ነው። የዚህ ሀሳብ ዋና ዓላማ ምንድን ነው? እናንተ በትክክል የሚወዳችሁንና የማይወዳችሁን ሰዎች እንድትለዩ፣ ጠላትና ወዳጃችሁን መለየት እንግዲህ ትልቅ ብቃት ነው ብዬ አስባለሁ። እነዚህን የሚያሳዩችሁ ወንዶች በትክክልም ለእናንተ ጥሩ አስተሳሰብ ያላችሁ፣ ለነገ ሕይወታችሁ የሚጠቅሟችሁና የሚረዷችሁ ወንዶች ናቸው ብዬ አስባለሁ። በዚህም መሰረት እንግዲህ ወደዚህ ሀሳብ ከመግባታችን በፊት የወንድና የሴት አስተሳሰብ ልዩ መሆኑን መረዳት መቻል አለብን። ልክ እንደ ጾታችን፣ መልካችን፣ አስተሳሰባችንም በእህቶችና በወንድሞች መካከል እንደሚለያይ ማወቅ መቻል አለብን። ወንድ የሚያስበውና act የሚያደርገው ሴቶች እንደሚያታስቡት ወይም ደግሞ እንደምትፈልጉት አይደለም። ነገር ግን ወንዶች ትክክለኛ አንቺን የወደፊት ሚስቴ፣ ልጆቼ እናት ወይም ማፈቅራት፣ የምወዳት፣ እስከ መጨረሻው አብሬ የሚኖርና መስዋዕትነት መከፍልላት ሴት ብሎ ሲያስብ ምን አይነት ባህሪ የሚያሳይሽን እንግዲህ እንመለከታለን። በነገራችን ላይ ይሄን ነገር ስላችሁ አንዳንድ ወንድሞቻችን በመጀመሪያ አካባቢ ላይ ጥሩ ሰዎች ይሆናሉ። በኋላ ላይ ደግሞ jerk ወይም ደግሞ ሰነፍና አላስፈላጊ ወንድ የምንሆንበት ጊዜ አለ። ከእንደዚህ አይነት ወንዶች እንግዲህ እንዲሰውራችሁ ፈጣሪን እንለምናለን። እንግዲህ ወደ ቪዲዮ ከማለፋችን በፊት አዲስ ገቢ የሆናችሁ subscribe አድርጉ፣ የደውል ምልክቱን ተጫኑ። ሌሎች ቤተሰቦቻችን ደግሞ ቪዲዮን ሀሳብ ጥሩ ነገር ካገኛችሁበት፣ አዲስ ነገር ካገኛችሁበት ለሌሎች share፣ like በማድረግ እንግዲህ እንድትተባበሩ በዚህ አጋጣሚ እነግራችኋለን። በዚህም እናመሰግናችኋለን። ወደ ሀሳቡ ስናልፍ እንግዲህ የሚያሳዩት ባህሪ የመጀመሪያ ወንድሞች የምናሳየው ባህሪ በትክክል አንድን ሴት የምንወዳት ከሆነ እናዳምጣታለን። ማዳመጥ ትርጉሙ በደንብ መረዳት አለብን። ብዙ ሰዎች ማዳመጥና መስማት የሚለያዩ መሆኑን መረዳት መቻል አለብን። መስማት ማለት ለምሳሌ እኔ እዚህ እያወራሁ መኪና ሊያልፍ ይችላል። የመኪና ድምፅ ልትሰሙ ትችላላችሁ። ሰዎች ሲራመዱ ልትሰሙ ትችላላችሁ። ወይም ደግሞ ከሰዎች ጋር እያወራችሁ ሌላ ድምፅ ሊሰማ፣ ያ መስማት ነው። ማዳመጥ የሚባለው ግን በትክክል active የምንለው የሰዎችን ምን እየተናገሩ ነው፣ ስሜታቸው ምንድን ነው፣ የከፋቸው ነገር ምንድን ነው፣ ደስ ያላቸው ነገር ምንድን ነው፣ ምንድን ነው የተረዱት የሚለውን ነገር ወደ ልባችን ወደ አይምሯችን ማስቀመጥ ወይም መስማት መቻል ነው ማዳመጥ የሚባለው ማለት ነው። በዚህም እንግዲህ በሁለት አይነት መንገድ ሰዎችን ልናዳምጥ እንችላለን። Passive ሆነን ወይም ደግሞ በጣም ጉትት ብለን ልናዳምጥ እንችላለን። ወይም ደግሞ active ሆነን ደግሞ ንቁ ሆነን ልናዳምጥ እንችላለን ማለት ነው። ስለዚህ አንድ ወንድ በትክክል የሚወድሽ ከሆነ ለምትናገሪው ነገር በደንብ ያዳምጥሻል። ካዳመጠን በኋላ ደግሞ ፍላጎትሽን ለማሟላት ይጥራል ማለት ነው። ምንድን ነው የምትፈልገው? ምን ጎደላት? ምን ደስ አሰኛት? ደስ ያሰኘሽን ነገር ከነገርሽው then እሱን ነገር ይደጋግማል። የተበሳጨሽ፣ የተከፋሽ፣ ያጣሽው ነገር ካለ ደግሞ እሱን ለማሟላት በደንብ በማዳመጥ ስሜትሽን ይተረጉማል። በነገራችን ላይ ባይፈጽም እንኳን፣ ባያደርግልሽ እንኳን አዳምጦሽ ስሜትሽን መረዳት ራሱ ትልቅነት ነው ብዬ አስባለሁ። ስለዚህ ወንድሞች እህቶቻችን የሚናገሩትን ነገር በአእምሮን በመሰብሰብ፣ ሲያዝኑ በማዘን፣ ሲደሰቱ በመደሰት፣ ከነሱ ጎን ደግሞ ስሜታቸውን መረዳት ትልቅነት ነው ብዬ አስባለሁ። ጥበብ ነው ብዬ አስባለሁ። ስለዚህ መፈጸሙ አይደለም። አንዳንድ እህቶቻችን ባንፈጽምላቸው እንኳን ብናዳምጣቸው ስሜታቸውን እንኳን በመናገራቸው ቅልል ሊላቸው ስለሚችል ይሄን ነገር ማድረጋችን አስፈላጊ ነው ብዬ አስባለሁ። ይሄን የሚያደርግም ይወድሻል፣ ያፈቅርሻል። ሁለተኛው በትክክል የሚወድሽ ከሆነ ለአንቺ መስዋዕትነት ለመክፈል ወደኋላ አይልም። መስዋዕትነት ማለት ምንድነው? ከገንዘብ አንጻር፣ ከእድሜ አንጻር፣ ከጊዜ አንጻር ብዙ ነገሮችን ወደኋላ አይልም። ነገር ግን የማይወድሽ ከሆነ እነዚህ ነገሮች restrict ያደርጋል። ምክንያቱም ነገ አብሬያት የማልኖር፣ አብሬያት እስከ እድሜ መጨረሻ የማልኖረዋን ሴት ለምንድን ነው ይሄን ያህል መስዋዕትነት፣ ጊዜን፣ ገንዘቤን፣ ጉልበቴን ብሎ ያስባል፣ እድሜን። ስለዚህ በትክክል የሚወድሽ ከሆነ ያለውን ነገር መስጠት የሚችለውን ነገር በሙሉ ለአንቺ ይሰጥሻል። በዚህ ዓለም ላይ ምርጥ የተባለውን ነገር ለአንቺ ለመስጠት ሙከራ ያደርጋል። ፍቅር እስከ መጨረሻው ያለንን ነገር መስጠት ነው። ይህ ሲባል ግን ለማይሆንን ሴት ደግሞ፣ ለማትሆንን ሴት ደግሞ፣ በኋላ ላይ ፊቷን ለምታዞር ሴት እንስጥ ማለቴ ሳይሆን ለትክክለኛ ሴቶች ለሚገባቸው ክብርና ፍቅር ለሚገባቸው ሴቶች ይሄ ማድረጋችን ተመልሶ እኛም ጥሩ ነገር እንድናደርግ ያደርገናል። በነገራችን ላይ አንድ ሴት በወንዶች አለ ደስተኛ አይደለችም ማለት ለወንድ ሽንፈት ነው። አንድ ወንድ የያዛት ሴት እንደ ፍቅረኛ እንደ ሚስት የያዛት ሴት ደስተኛ ካልሆነች ማለት እሱ አይደለችም የተሸነፈችው፣ እሱ ሽንፈት አጋጥሞታል፣ በህይወቱ fail አድርጓል፣ ተሰብሯል ማለት ነው። ስለዚህ ወንድ ልጅ በህይወቱ ስኬታማ መሆኑን አለመሆኑን የምንለይበት ሴት ልጅ ከእሱ ጋር ያለችው ሴት ልጅ ተደስታለች ወይስ አልተደሰተችም የሚለው መስፈርት ሲያሟላ ነው። ስለዚህ ይሄ ሁለተኛ ባህሪያቸው ነው፣ በትክክል ሴት ልጅን የሚወዱ ማለት ነው። ሶስተኛ፣ አንድ ወንድ በትክክል የሚወድሽ ከሆነ ያለውን ነገር በሙላ ለአንቺ expose ያደርጋል። ማለት expose ማለት ተጋላጭነት ማለት ነው። ያለውን ነገር በሙላ ይሰጥሻል። Risk አለው። በነገራችን ላይ አንድ ወንድ ልጅ ለሴት ልጅ ያን ሁላ ነገር ህይወቱን፣ እንግዲህ ትልቁ ነገር ለሴት ልጅ ስጦታ ምንድን ነው? ህይወት ነው። ህይወቱን ሰጣት ማለት risk ውስጥ አለ ማለት ነው። ምንድነው? እሷ የሰው ልጅ ነች፣ ፈጣሪ አይደለችም። ዛሬ ጥሩ ከሰራች ነገ ጥሩ ላትሰራ ትችላለች፣ በነገሮች ልትታለል ትችላለች። ነገር ግን ያለውን እስከ ህይወቱ መጨረሻ ድረስ ህይወቱን ከሰጠሽ then ይሄ ሰው በጣም ያፈቅርሻል ማለት ነው። ተጋላጭም ነው ማለት ነው። በአራተኛ ደረጃ በትክክል አንቺ ትክክለኛ እሱ ፍቅረኛ ከሆንሽ የሚያደርገው ነገር መልክሽን ይወደዋል። መልክሽ ማለት physical የምናየው ነገር ብቻ ሳይሆን ውስጥሽ ያለውን መልክም አብሮ ይወዳል። Even አንቺ ዝብርቅርቅ ፀጉርሽ በተዘበራረቀበት፣ በከሳሽበት ጊዜ፣ በጠቆርሽበት ጊዜ፣ ባመርሽ ጊዜ ብቻ አይደለም፣ በተመቸሽ ጊዜ ብቻ ሳይሆን ባልተመቸሽ፣ በታመምሽበትም ጊዜ ሰዎች አንቺ መለየት እስኪያቅታቸው ድረስ እሷ ነች እንዴ ብለው መለየት እስኪያቅታቸው ድረስ ብትከሽም እንኳን በዛ ጊዜ ከአንቺ ጎን ነው። ምክንያቱም አንቺ የሚያይሽ በውጫዊ መልኩ ብቻ ሳይሆን ውስጡ ያለው ውበትሽና የአንቺ ማንነት መሆኑን እንመለከታለን ማለት ነው። ምንም አይነት መጥፎ ጊዜ ውስጥ ብትሆኑ በመጥፎ ጊዜ አይከዳሽም ማለት ነው። በጥሩ ጊዜ ብቻ አይደለም። ሰው ማለት በሰርግ ጊዜ በደስታ ጊዜ ብቻ አይደለም አብሮ ነው የሚኖረው። ትክክለኛ እኛ ሰዎች አንቺ ቤትሽን ዘግተሽ ባለቀሽበት ጊዜ፣ በተሰበርሽ ጊዜ፣ ሰው ባስጠላሽ ጊዜ፣ መኖር ባስጠላሽ ጊዜ አብሮ አጠገብሽ የሚሆን ሰው ያ ነው ትክክለኛ አፍቃሪሽ ብዬ የማስበው ማለት ነው። ሌላው አምስተኛ በትክክል የኔ ነች ብሎ የሚያስብ ከሆነ ለአንቺ fight ያደርጋል፣ ይጣላል ከማንኛውም ነገር ጋር ማለት ነው። ይሄን ሲያደርግ ግን logical ነው፣ ምክንያታዊ ሆኖ ነው የሚጣላልሽ ማለት ነው እንጂ ዝም ብሎ እየሄዶ የሚላተም አይደለም። ነገር ግን አንቺን ሊጎዱሽ፣ አንቺን ሊያጠቁሽ፣ ለአንቺ መጥፎ ለሚያስቡ ሰዎች በሙላ የአንቺ ጋሻ ሆኖ ያገለግላል ማለት ነው። ለአንቺ የማይሆኑ ህይወቱን ልክ አንድ ሰው ሀገሩን የሚወድ ሰው ለሀገሩ እንደሚሞት ለአንቺ እንደዛ ይሞትልሻል ማለት ነው። ስድስተኛ ደረጃ ደግሞ በትክክል የኔ ነች ብሎ የሚያስብ ከሆነ ደግሞ ከአንቺ ጋር ይጣላል። ከሰዎች ጋር መጣላት ብቻ ሳይሆን ከአንቺ ጋር ይጣላል። መጣላት ስልሽ መስደብ፣ መደብደብ ምናምን አይደለም መጣላት የምንለው። መጣላት ማለት አንቺን ላለማጣት ሲል ከአንቺ ጋር ይነታረካል ወይም ይጣላል። የተወሰነ ጊዜ ያኮርፋል፣ ቶሎ ይታረቃል። እንደዚህ አይነት ባህሪዎች የምንመለከትባቸው ወንዶች ምንድነው? አንቺን ላለማጣት ወይም ደግሞ አንቺን አጣለሁ ብሎ ስለሚፈራ ነው። አንዳንዴ ይህን እህቶቻችን መረዳት መቻል አለባችሁ። ሰባተኛ ባህሪያቸው ወይም ባህሪያችን በትክክል የኔ ሴት ነች ብለን የምናስብ ከሆነ ቤተሰቦችሽን መከራ አይቶ ያሳደጉ ቤተሰቦችሽን፣ ጓደኞችሽን፣ በተቸገርሽ ጊዜ የረዱሽን ጓደኞችሽን ሁላ እነሱን treat ያደርጋል፣ ያከብራቸዋል፣ ይወዳቸዋል። መስጠት ያለበትን ፍቅርና እንክብካቤ ወይም ደግሞ respect ይሰጣቸዋል፣ ከመጠን ያለፈ ባይሆንም ማለት ነው። ስምንተኛ ላይ በትክክል የኔ ሴት ነች ብሎ የሚያስብ ከሆነ ደግሞ በአንቺ ይኮራል። ምናልባት አንቺ የምትገርሚ እናት ልትሆኚ ትችያለሽ፣ በጣም ጠንካራ ሴት ልትሆኚ ትችያለሽ፣ ወይም ደግሞ ዓላማሽን ለማሳካት በሰው ሀገር የተሰደድሽ የተለያዩ ስራዎችን የምትሰሪ ልትሆኚ ትችያለሽ። ብዙ መስዋዕትነት የምትከፍይ ሰው ልትሆኚ ትችያለሽ። Then በእንደዚህ አይነት ጊዜ ደግሞ በአንቺ ይመካል። በእርግጥ የሰው ልጅ መመካት ያለበት በፈጣሪ ነው። የሚመካ ቢኖር በፈጣሪ ይመካ እንደሚባለው ማለት ነው። ነገር ግን በምታደርጊያቸው ነገሮች እሷ ጎበዝ ነች፣ ትለወጣለች፣ ህይወታችን ነገር እናሸንፋለን አብረን ብሎ አቅም እንዳለሽ ችሎታ እንዳለሽ የሚያምንና ያንም ደግሞ እንደምታደርጊ የሚያስብ የሚረዳሽም ወንድ መሆኑን እንመለከታለን። ዝቅ ዝቅ የማያደርግሽ በሰዎች ሰው ዘንድ የዝቅ ዝቅ ወይም ደግሞ የማያዋርድሽ ወንድ መሆኑን እንመለከታለን። ድክመትን ቢኖርሽ ድክመትሽን ለማሻሻል ጥረት የሚያደርግ ወይም ደግሞ ድክመትሽን የሚቀበል ጥንካሬሽን ደግሞ እንድታጎለብች የሚረዳሽ ወንድ መሆኑን እንመለከታለን ማለት ነው። እንግዲህ ይህንን ሀሳብ ስናጠቃልል ትልቁ ነገር አንድ ወንድ የሚወድሽና የኔ ሴት ነች አብሬያት እኖራለሁ ትክክለኛ የኔን ሴት አግኝቻለሁ ብሎ የሚያስብ ከሆነ ያደርጋል። በመናገር በማስመሰል ዝም ብሎ ስላመነ ብቻ ሳይሆን እነዚህን ነገሮች በማድረግ ያሳይሻል ብዬ አስባለሁ። እስቲ እንደዚህ አይነት ፍቅረኛ ያላችሁ ባል ያላችሁ እህቶቻችን እነሱንም ለማጠንከር ሀሳባችሁን ስጡ። እንደዚህ አይነት ባል ደግሞ እንዲኖራችሁ የምትፈልጉ፣ እንደዚህ አይነት quality የሌላቸው ደግሞ እንዴት አድርገን ማድረግ አለብን የምትሉ ሰዎች ደግሞ ሀሳባችሁን በመስጠት እንግዲህ እንደምትወያዩ ተስፋ አደርጋለሁ። ይህ ቪዲዮ ጠቃሚ ከሆነ share፣ like አድርጉ፣ subscribe አድርጉ። ስላዳመጣችሁኝ አመሰግናለሁ። በሌላ ጠቃሚ ቪዲዮ ለእናንተ በሚሆን እንግዲህ እመለሳለሁ። መልካም ቀን ለእናንተ ለእህት ወንድሞች እላለሁ። Thank you.